ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ሰኞና መውሊድ ይላል የያዝኩላችሁ አርዕስት። መውሊድ የሚያከብሩ ሰዎች መውሊድን ለምናከብርበት እኮ ማስረጃ አለን ደሞ አሉ። አሁን ድሮ ድሮ መውሊድማ ቢድዓ ነው ግን ጥሩ ቢድዓ ነው ይሉ ነበረ። ማስረጃ እንደሌላቸው ስላወቁ ማለት ነው። መውሊድ ቢድዓ ነው ግን ጥሩ ከሚባሉት ቢድዓዎች ውስጥ ነው ብለው ቢድዓን ለሁለት ከፍለው ነበር የሚንቀሳቀሱት፣ ጥሩና መጥፎ ብለው። ጥሩ የሚሉትም እነሱ የፈለጉትን እንጂ ጥሩ ሆኖ አይደለም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ቢድዓ ጥመት ነው፣ ሁሉም በዲን ላይ የሚጨመር አዲስ ነገር በጠቅላላ ጥመት ነበር ያሉት። ወደ አርስቴ ልመለስ፣ መግቢያ እንዲሆን ነው ያንን ያስቀመጥኩት። ምን አሉ መውሊድ አክባሪዎች? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የራሳቸውን ልደት ራሳቸው አክብረዋል ሲሉ ዋሹባቸው። የራሳቸውን ልደት ራሳቸው አክብረዋል ሲሉ ዋሹባቸው። ዋሹባቸው ያልኳትን ቃል የአላህ ባሪያዎች በደንብ አስምሩባት። ሳይዋሹ ዋሽቻለሁ ካልኩኝ እኔ ነኝ ጥፋተኛ። ከዋሹ ደግሞ አላህን ፈርተው ሊመለሱ ይገባል። ሐዲቱ ምን ይላል? እነሱ ደግሞ ለምን ዓላማ ተጠቀሙበት? ሐዲቱ የሚለው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ለምንድን ነው ሰኞ ሰኞ የምትጾመው ተባሉ። ለምንድን ነው ሰኞ ሰኞ የምትጾመው ሲባሉ ሰኞማ አንድ የተወለድኩባት ቀን ስለሆነች አሉ። ሁለተኛ እኔ ላይ ቁርአን የወረደበት ቀን ስለሆነች ነው አሉ። ስለዚህ ሰኞን ቀን በተመለከተ በየሳምንቱ የምትመጣውን ሰኞ በተመለከተ ስንት ምክንያት ጠቀሱ? ሁለት ምክንያት። አልጨረስኩም። ሁለተኛ ሐዲት ላምጣ። ሰኞና ሐሙስ ጾምን በተመለከተ ደግሞ ምን አሉ? ሰኞና ሐሙስ እኮ የባሪያዎች ሥራ ወደ አላህ የሚወጣበት ቀን ስለሆነ ነው አሉ። ስለዚህ ሰኞን ብቻ በተመለከተ ሶስት ምክንያቶች ተጠቀሱ። ሰኞን በተመለከተ ሶስት ምክንያቶች ተጠቀሱ። አንደኛው እሳቸው የተወለዱበት ቀን ስለሆነ፣ ሁለተኛ መለኮታዊ ራእይ የወረደባቸው፣ ሶስተኛው ከሐሙስ ጋር ሰኞ የምትጋራው የሆነው ደግሞ ሰኞና ሐሙስ እኛ የምንሰራው ስራ የሳምንቱ ስራ ወዴት የሚወጣበት ነው? ወደ አላህ የሚወጣበት ቀን ስለሆነ ነው። በጣም ጥሩ፣ ባረከላሁ ፊኩም። ይህ ከሆነ በየሳምንቱ የሚመጣውን ሰኞ የቻለ ሰው ይጾማል። ጾሙ ምን ሆነ? ሱና ጾም ሆነ። ግን ምን አሉ እነዚህ ሰዎች? ነቢዩ እኮ መውሊዳቸውን አክብረዋል። ስለዚህ እኛ በዓመት አንዴ የሚመጣውን እሳቸው ተወልደውበታል የሚባለውን በተጨባጭ ግን የሞቱበትን ቀን፣ ይህንንም ስል ያለ ማስረጃ አይደለም። ራሳቸው መውሊድ አክባሪዎች ምን ይላሉ? የተወለዱበት ቀን ኺላፍ አለው ይላሉ። 12 ነው ወይ ሌላ ቀን ነው ወይ ኺላፍ አለው ይላሉ። ልዩነት አለ ማለት ነው ኺላፍ ማለት። የሞቱበት ግን በቁርጥ መቼ ነው? ረቢዕ አልአወል 12 ነው። በሞቱበት ቀን ነው የሚጨፍሩት። ጥሩ፣ በሞቱበት ቀን እንዴት ያን ቀን የደስታ ቀን አድርጎ መያዝ ይቻላል? ምክንያቱም አነስ ኢብን ማሊክ ምን ብለዋል? መዲና ነቢዩ ስትመጣ እንዳበራችሁ እኮ የተደሰትንበት ቀን የለም አሉ። ነቢያ መዲና ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንደሞቱበት ቀን ጨልሞብን ደንግጠን እኮ አናቅም አለ። እንደዛ ሰሃባዎች ያዘኑበትን የቁርጥ ረቢዕ አልአወል 12 ነቢዩ የሞቱበትን ቀን እኛ ሀገር ያሉ ሰዎች ይጨፍሩበታል። ወደ አርዕስታችን ስንመለስ በደንብ ግልጽ እንዲሆን ነው ማብራራው ማለት ነው። በየሳምንቱ የምትመጣውን ሰኞ አይ መውሊድን ለማክበር እኮ ማስረጃ ይሆናል ካለ አንድ ሰው ግፍ ነው አይደለም የፈጸመው? ያላህ ባሪያዎች ሆይ ግፍ ነው እኮ። ማይገናኙ ማስረጃዎችን ሊያገናኙ ሞከሩ። ከዛ እሳቸው እኮ የጾሙት በየሳምንቱ የሚመጣውን እንጂ በዓመት አንዴ የተወለዱባትን አይደለም አልናቸው። ስለዚህ ምን ሆነ ማለት ነው? እዚህ ጋር ይሄኛው ማስረጃም አላዋጣቸውም አይደለ? ከዛ እነሱ ምን አሉ? ኢባዳም በኢባዳ መቀየር ይቻላል አሉ። ምን ስንላቸው እናንተም ነቢዩ እንደጾሙት ጹሟት አልናቸው። ነቢዩ ሰኞ ሰኞም በየሳምንቱ የምትመጣውን ይጾሟት ነበረ። ለቻለ ሰው ይጹማት ሱና ጾም ስንል ምን አሉ? ዒባዳም በዒባዳ መቀየር ይቻላል አሉ። ምንን? ለምሳሌ የቃጥባሬ ተከታዮች ምን ያደርጋሉ? ሰኞ ሰኞ ጫት ይቅማሉ። ልብ በሉ፣ ይሄን አደንዛዥ ቅጠል በእነሱ ቤት ምን ማድረጋቸው ነው? ሰኞ ሰኞ ማክበር ይፈልጋሉ። አንድ በሉ። እሱን ደግሞ በዚህ በመርዝ ቅጠል ቀይረውት በጾም ሳይሆን በጫት ያሳልፉታል። ከዛ መውሊድ አክባሪዎቹ በጉልበት ደግሞ ምን አሉ? በዓመት አንዴ የመጣውን በየሳምንቱ የሚጾመውን ሰኞ ማስረጃ አድርገን እንወስድና አሉ። ከዛስ በኋላ ሱብሃንአላህ ያን ቀን እሳቸው የሞቱበትን ቀን እንጨፍርበታለን፣ እንቅምበታለን። ነቢዩ ይመጣሉ ብለን ደግሞ እንቆምበታለን። በደንብ አስምሩ፣ እንቆምበታለን ያልኩትን ለምን? ራሳቸው ምን ያደርጋሉ? የሆነ መንዙማዎች አሏቸው፣ ቁጭ ብለው አላሁመ ሰሊ ምናምን የሚሉበት። የሆነ ቦታ ደግሞ መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ ሲሉ ይቆማሉ። ለምንድን ነው የቆማችሁት ሲባሉ ነቢዩ ይመጣሉ ይላሉ። እንዲያውም ቦታ ይተዋል፣ ቦታ ይተዋል። አላህ ካለ ሰሞኑን እለቀዋለሁ። አንድ ነጭ ምንጣፍ መሀል ላይ ያደርጉና እዛ ነጭ ምንጣፍ ላይ ማንም መቀመጥ አይችልም። ሰዎች እዛ ክብ ዙሪያ ይቀመጣሉ። ለምን? ነቢዩና ሶሃባዎቻቸው መጥተው የሚቀመጡበት ቦታ ነው ስላሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ከገቡበት ቀብር አይወጡም። የቂያማ ቀን ነው ነቢዩ መጀመሪያ ቀብራቸው ተከፍቶላቸው የሚወጡት። በማዕና ይወጣሉ ደግሞ እንዳይሉ በማዕና ይወጣሉ የሚል ማስረጃ የለም። ግን እንደው ግፍ አይሆንም ወይ? በአንዲት አንድ ሰው በምታሰግድ መስገጃ ላይ ወይም ትንሽዬ በሆነች መስገጃ ላይ ነቢዩን ከነ አስሃባዎቻቸው እዛ ላይ መሰብሰብ የግፎች ግፍ አይሆንም ወይ? እንደው እንደ እምነት ራሱ ስታስቡት እኚህን ትልቅ ሰው እነ አቡበክርን እነ ዑመርን እዚች መስገጃ ላይ እኮ ቢመጡ ይበቃቸዋል። ለእናንተ እኮ ስላልበቃችሁ ነው ቦታውን ሰፋ ሰፋ ብላችሁ የተቀመጣችሁት። ለዚህም ሲባል መውሊድ አክባሪዎች ምን ይላሉ? አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቻቸው ነቢ መጡላችሁ ይላሉ። ይሄ ውሸት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የትም አይመጡም፣ የትም አይመጡም። ስለዚህ የአላህ ባሪያዎች ሆይ ሰኞ ሰኞ የሚለው ሰኞ ሰኞ የቻለ ሰው ሐሙስንም ደርቦ በየሳምንቱ ይጾማል። ያልቻለ ሰው ደግሞ ጾሙም ግዴታ አይደለም፣ ሕይወቱን ይኖራል እንጂ ሰኞ ሰኞ የምትጾመውን ለምን ማስረጃ መውሰድ አይቻልም? ቢድዓ የሆነውን መውሊድ ለማክበር ማስረጃ ማድረግ አይቻልም። አላህ ይምራን። መውሊድ እናከብራለን የምትሉ ሰዎች እባካችሁ ትዕቢቱ ይቅርና ሐቁን ብቻ እንከተል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።